ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቆንጆ የሆነ የብርቱካን ኬክ አሰራር ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። የሚያስፈልጉኝን ነገሮች እዚህ ጋር አቀራርቤያለሁ። የጁስ መፍጫዬንም አቅርቤያለሁ። ከዛ 3 እንቁላል እጨምርበታለሁ። አንድ ስኒ ዘይት እጨምርበታለሁ። አንድ ስኒ ስኳር ጨምርበታለሁ። ብራውን ስኳር ነው የተጠቀምኩት። ነጭ ስኳር መጠቀም ትችላላችሁ። 2 ብርቱካን በደንብ ጁስ ውሃ ያላቸውን እንደዚህ ቆራርጫቸዋለሁ። እንደዚህ ቆራርጬ 2 ብርቱካን ጨምርበታለሁ ላዩ ላይ። አሁን የብርቱካን ወቅቱ ነው። ብዙ ነገር የምጠቀመው በወቅቱ ነው። አንደኛ organic ይሆናል፣ በራሱ ጊዜ ያደገ ይሆናል። ሁለተኛ ደግሞ በደንብ ውሃ ያላቸው ይሆናሉ። በወቅታቸው ካልሆነ ግን የምንጠቀመው ያው በማዳበሪያ ያደገ ስለሚሆን በወቅቱ ነው ብዙ ነገር የምፈልገውን ነገር ምሰራ። ለዛ ነው orange ኡንም orange juice፣ orange cake የምሰራው። ከዛ እንደዚህ አድርጌ ሁሉንም እንደዚህ በደንብ ፈጨዋለሁ። ከዛ እንደዚህ ሳህን አዘጋጅቻለሁ የምቀላቀልበትን። አሁን ወደ ሳህን እገለብጣለሁ። ራሱ እንደምትመለከቱት ልጣጩ አብሮ ስላለው ዱቄት አብሮ ያለው አብሮ የተፈጨ ነው የሚመስለው፣ ግን ምንም ነገር የለውም። እንዳያችሁት ስኳሩ orange ኡ ነው እንደዚህ ወፍራም ጁስ የሆነው። ከዛ እንደምትመለከቱት አንድ ኩባያ ዱቄት ጨምራለሁ። እንደዚህ ነፍቼ ቀስ ቀስ እያደረኩ እቀላቅለዋለሁ ማለት ነው። በምትመለከቷት የቡና ስኒ ማንኪያ አንድ ማንኪያ baking powder፣ አንድ ማንኪያ baking soda ጨምርበታለሁ። እኔ የኬክ መጋገሪያ ሳህን ትንሽ ከፍ ያለ ስለሆነ አንድ ኩባያ ተጠቅሜያለሁ። የምትመለከቱትን ኩባያ ማለት ነው። እናንተ አነስ ከአንድ ከግማሽ መጠቀም ትችላላችሁ። አንድ የሻይ ብርጭቆ አንድ ከግማሽ መጠቀም ትችላላችሁ። ከዛ እንደዚህ ቀላቅለዋለሁ። እንደዚህ ቀስ እያረኩ ቀላቅለዋለሁ። እንደዚህ ሁሉን ቀላቅዬ ጨርሻለሁ። አሁን መጋገሪያ ሳህኔን እንደዚህ ወረቀት ላዩ ላይ ለጥፌበታለሁ። ከላዩ ላይ ደግሞ ትንሽ ዱቄት ነስነስ አድርጌበታለሁ። አይዝም፣ ለማውጣት እንዲመቸኝ ነው ወረቀቱን ያደረኩበት። በወረቀቱና በወረቀቱ ይዤ ውጥት ለማድረግ እንዲመቸኝ ነው። እንደዚህ አድርጌ አሁን oven ኤን መጀመሪያ ሞቅ አድርጌዋለሁ።
በ180 ለ45 ደቂቃ፣ 180 ለእኔ ዝቅተኛ ነው፣ ቀዝቀዝ ያለ ነው። ቀስ ብሎ እንዲበስል ለ45 ደቂቃ አብስየዋለሁ። ቀስ እያለ በስሎልኛል ማለት ነው። አሁን እንደዚህ አድርጌ oven ውስጥ ከተዋለሁ። እንደዚህ መታ መታ ማደርገው ለማስተንፈስ ነው። ውስጥ አየር ያለውን ለማስወጣት ነው። እንደምትመለከቱት ከ45 ደቂቃ በኋላ ቀስ ብሎ በስሎልኝ እዚህ ደረጃ ደርሷል ማለት ነው። አሁን ትንሽ ከቀዘቀዘ በኋላ እቆርሰዋለሁ። በጣም ቆንጆ፣ በጣም አሪፍ ኬክ ሆኖልኛል ማለት ነው። ውድ ተመልካቾቼ፣ አንዳንዴ እንደዚህ አልፎ አልፎ እንደዚህ በ fruit ኦች ኬክ ሰርተን ብንመገብ አሪፍ ነው። እንደምትመለከቱት ይሄንን ይመስላል ማለት ነው። በጣም ቆንጆ የሚጣፍጥ የኬክ አሰራር ነው። እንደዚህ አድርጋችሁ ሞክሩት እላለሁ። ውድ ተመልካቾቼ፣ ይህንን ቪዲዮ እንደምትወዱት ተስፋ አድርጋለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቤተሰቡን ተቀላቀሉ እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።